ፖሊስ አስገራሚ ሪፖርትን አውጥቷል። ጆታን የገደለው የያዛት መኪና አንድ አካል እንደሆነም ተነግሯል። ከዚህ በተጨማሪ እስካሁን ድረስ እሱ ይሁን ወንድሙ መኪናውን ይነዳ እንደነበረው አልተረጋገጠም። ከዚህ በተጨማሪ ደግሞ ጆታ በቅርብ ጉዳት ባይገጥመው ኖሮ ዛሬ የሰማነው ሞት ባላጋጠመው ነበር። እንዴት ካላችሁ እስቲ በተከታይነት የወጡ መረጃዎችን ልንገራችሁ። እንግዲህ ዲዬጎ ዦታና ወንድሙ አንድሬ በዛሬው ዕለት መሞታቸው ተነግሯል። በስፔን ልክ ጠዋት 12 ሰዓት ተኩል ሲል፣ ይሄኛው ቀን በደንብ እየነጋ እያለ ነው እንግዲህ ሞታቸው የተሰማው። እነዚህ ሁለት ፖርቹጋላውያን ወንድማማቾች እንግዲህ መሞታቸው የበርካታ የእግር ኳስ ዓለምን ሕዝብ በዚህ ሰዓት እያሳዘነ ነው የሚገኘው። ጆታ እንግዲህ ለሊቨርፑል ይጫወት ነበር። ወንድሙ አንድሬ ደግሞ በፖርቹጋል ሁለተኛ ዲቪዥን ለፓንፌል እየተጫወተ ነበረ። እንግዲህ የስፔን ፖሊስ ነው ዛሬ ጠዋት 12 ሰዓት ተኩል ላይ ሁለቱ በደረሰባቸው የመኪና አደጋ መሞታቸው የተነገረው። በጋላሲያ የምትባል የስፔን ግዛት አለች። ከማድሪድ ዋና ከተማ 400 ኪሎ ሜትር ርቀት ላይ ነው የምትገኘው። በዛች ግዛት ውስጥ ነው እንግዲህ የእሱ ሞት የተሰማው። እቺ እንግዲህ ቦታዋ፣ እሱ የሞተበት ቦታ ዛሞራ ተብላ ነው የምትጠራው። በስፔን ሰሜን ምዕራብ አቅጣጫ የምትገኝ ከተማ ናት። እንግዲህ ዲዬጎ ዦታ ላምቦርጊኒ መኪናውን ውስጥ ሆኖ ነው እንግዲህ ቅድም መግቢያ ላይ እንዳልኳችሁ ማን ይሁን ምን ይሁን ማን ነው እየነዳ የነበረው የሚለው ነገር እስካሁን ድረስ በፖሊስ በደንብ በግልጽ እየተነገረ ጉዳይ የለም። እንግዲህ የ28 ዓመቱ ዦታ እና የ25 ዓመቱ ወንድሙ አንድሬ ግን በመኪና ውስጥ እንደነበሩ ተረጋግጧል። እንግዲህ በሞቱ ምክንያት በጣም በርካቶች ሀዘናቸውን እየገለጹ ነበር። ታዲያ ዦታ በዛ ሰዓት ወዴት እየሄደ ነበረ ከወንድሙ ጋር ካላችሁ ወደ ሳንታንዴር ከተማ እያመራ ነበር። እዛ ወደብ አለና በመርከብ ተሳፍሮ ወደ እንግሊዝ ሊመለስ ነበር ከሊቨርፑል ጋር pre-season ሊጀምር። ለምን ካላችሁ እንግዲህ በዚህ ክረምት ላይ ዲዬጎ ዦታ ከጉዳቱ ጋር በተያያዘ መጠነኛ የቀዶ ጥገናን አድርጎ ነበረና በዚህ የቀዶ ጥገና ላይ ዶክተሮች አንድ ነገርን መክረውታል። በ plane እንዳትጓዝ፣ ይሄ ቀዶ ጥገና እስኪሽር በደንብ እስከሚሻል ድረስ በ plane መሄድ የለብህም፣ በመርከብ በባቡር ባሉት አማራጮች ተንቀሳቀስ የሚል ምክርን ሰጥተውት ነበር። ይህንን ምክር ተቀብሎ ነው እንግዲህ ዦታ ሊሳፈር ወደ ሳንታንዴር ከተማ ያመራው። ከዛ በመርከብ ተሳፍሮ ወደ ዩናይትድ ኪንግደም ሊገባ የሊቨርፑል pre-season ኑን ሊቀጥል ነበር። ለዚህ ነው መግቢያ ላይ ጆታ ባይጎዳ ኖሮ ዛሬ አይሞትም ነበር እያልኳችሁ። ለምን ካላችሁ እንግዲህ በ plane ይሄድ ነበረ፣ ወደ ሳንታንዴር ከተማ አይሄድም፣ ሌሊቱንም አይጓዝም ነበር ማለት ነውና እንግዲህ አንደኛው ለሞቱ ምክንያት እንደ ዋነኛ ባይጠቀስም እንደ back እንደ ኋላ ምክንያት ይህንን ማንሳት እንችላለን። እንግዲህ ከ11 ቀን በፊት ነበር ሶስት ልጆች ከወለደላት ሚስቱ ሩት ካርዶሶ ጋር የጋብቻ ስነስርዓቱን ፈጽሞ የነበረው። እንግዲህ ልክ የአለልኝ አዘነ አይነት ታሪክ ተደገመ አይደል? አለልኝ አዘነም ሲሞት ከ11 ከ10 ቀን በፊት ነበር ጋብቻውን መስርቶ የነበረው። ልክ እንግዲህ በተመሳሳይ ዲዬጎ ጆታም ጋብቻውን ከመሰረተ ከ11 ቀናት በኋላ ሕይወቱ ሊያጣ ችሏል። ቀደም ሲል በጠቀስኩላችሁ አደጋ ምክንያት። ታዲያ ፖሊስ ያወጣው የመጀመሪያ ደረጃ investigation ወይም የምርመራ ሪፖርት ምን ይመስላል የሚለውን ነገር እንመልከት። እንግዲህ ጋርዲያ ሲቪል ይባላል የስፔን ፖሊስ እና ዛሬ ጠዋት 12 ሰዓት ተኩል ላይ በደረሰ የመኪና አደጋ መሞታቸው መረጋገጡን አንስቷል። በጣም የሚገርማችሁ ነገር መኪና ውስጥ የነበሩት ሁለቱ እንደሆኑ ቢታወቅም የፖሊስ ግን የመጨረሻው የምርመራ ሪፖርት ሁለቱ ስለመሆናቸው ገና ይፋ ያላደረገበት ሁኔታ ነው ያለው። ግን ይሄ እንትኑን ይቀይረዋል ተብሎ አይጠበቅም። የመጨረሻ የፖሊስን ማረጋገጫ ከመጠበቅ አንጻር ካላነሳ ነው በስተቀር ማለት ነው። ታዲያ የፖሊስ የመጀመሪያ ደረጃ ሪፖርት ምን ይላል ካላችሁ በአደጋው የተፈጠረው በ A52 motorway በሚባል የ highway መንገድ ላይ ነው። በፍጥነት የሚነዳበት እና ከ65 ኪሎ ሜትር per hour በላይ እንዲነዳ አስገዳጅ የሆነ መንገድ ላይ ነው። ታዲያ በዚህ አደጋ ሳናብሪያ የምትባለው ዛሞራ ውስጥ ያለች አነስተኛ ከተማ ናት። በስፔን እና ፖርቹጋል border ላይ የምትገኝ ናት። ከዛ አካባቢ ላይ ነው እንግዲህ ጉዳቱ እንደደረሰ ፖሊስ ይፋ ያደረገው። በወቅቱ እነ ዲዬጎ ዦታ እና ወንድሙ አንድሬ የነበሩበት መኪና ላምቦርጊኒ እንደሆነ ቀደም ሲል አንስቼላችኋለሁ። በዚህ ሰዓት ዋጋው እስከ 200 ሺህ ፓውንድ እንደሚያወጣም እንደዚሁ ተጠቅሷል። ታዲያ እንደ ስፔን ፖሊስ እንደ ጋርዲያ ሲቪል ገለጻ ከሆነ ዲዬጎ ዦታና አንድሬ የነበሩበት ላምቦርጊኒ መኪና ከፊታቸው የነበረን መኪና ደርበው ደርበው ለመሄድ በሚያደርጉት ጥረት ላይ እያለ ነው እንግዲህ የላምበርጊኒው አንዱ ጎማ መፈንዳቱ ነው የተነገረው። በዚህ ሰዓት ታዲያ በላምበርጊኒ መኪኖች ባህሪ በጣም ፈጣን ናቸውና ጎማ በሚፈነዳ ጊዜ ሹፌሮች የመኪናቸውን control ሚዛኑን ለመቆጣጠር እጅግ በጣም ያዳግታቸዋል እና በዚህ ሰዓት ነው እንግዲህ መኪናው መንገድ ጥሶ ተገለባብጦ ወድቆ ወዲያውም የፈነዳው። እንግዲህ ለዲዬጎ ዦታና ለወንድሙ መሞትም አንደኛው ምክንያት ነው። ከመኪናው መገለባበጥ በተጨማሪ እንግዲህ በጣም ከፍተኛ የሆነ ቃጠሎ መኪናው ላይ ደርሷል። ከውስጥ ራሱ አስክሬናቸውን recover ለማድረግ እጅግ በጣም ከባድ መሆኑ ነው የተነገረው። እንግዲህ የፖሊስ የመጀመሪያ ደረጃ ምርመራም በጣም በአስገራሚ መልኩ ከዦታ መሞት ጀርባ የመኪናው ጎማ መፈንዳት፣ ለመደረብ በሚደረግ ጥረት ውስጥ የነበረው የመኪናው ጎማ መፈንዳት እንደ ዋነኛ ምክንያት ተነስቷል። እንደ ላምቦርጊኒን የሚያመርተው የቮልስዋገን company ን ጨምሮ በርካቶች በዚህ ጉዳይ ላይ ምርመራ እንደሚያደርጉ እንደዚሁ ተጠቅሷል። ዦታና አንድሬ ግን እንግዲህ ከዚህ በኋላ በህይወት ላናያቸው ህይወታቸው አልፏል። ክለቡ ሊቨርፑል፣ ሀገሩ ፖርቹጋል፣ ቀድሞ የተጫወተበት ክለብ ወልቭስ፣ ፖርቶ፣ ቤኔፊካ፣ በእንግሊዝ የሚገኙት ሁለቱ ታላላቅ የማንቸስተር ከተማ ቡድኖች እነ ቼልሲ፣ በተጫዋች ደረጃ የእሱ የብሔራዊ ቡድን የክለብ ተጫዋቾች በጣም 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 በርካቶች እጅግ በጣም ሀዘናቸውን ገልጸዋል። ከሁሉም በላይ ግን ኤርሊንግ ሃላንድ የሰጠው ሀሳብ በግሌ ስሜቴን ነክቶታል። ምነው ዦታ ቸኮልክብን ነበር ያለውና በጣም ደስ የሚል ጎበዝ ተጫዋች፣ ከጉዳቱ ውጪ ሌላ ምንም የምናነሳበት ሌላ ነገር የሌለበት ድንቅ quality ያለው በጣም አስደናቂ false number 9 ሆኖ መጫወት የሚችል፣ አጭር ሆኖ heading እጅግ እጅግ በጣም ጎበዝ የሆነ በጣም በጣም አስደናቂ ተጫዋች ነበረ ዲዬጎ ዦታ። ዛሬ ግን ከዚህ በኋላ ላናየው በህይወት ማለፉ እንደዚሁ ተነግሯል። ነፍስ ይማር ብለናል። ለዚህ ሀገራችን ውስጥ ለምትገኙ ሊቨርፑል እንዲሁ የእግር ኳስ ደጋፊዎችም መጽናናቱን ይስጣችሁ ብለናል። ኤርሚያስ በላይነህ ነኝ በፉትቦል ፐብ ቲቪ Sport Brief with ኤርሚን ወደ እናንተ አደረስኩኝ። በቀጣይ እንዲሁ በሌሎች ፕሮግራሞች ጠለቅ ያሉ ሀሳቦችን ይዤ መመለስላችሁ ነው የሚሆነው። የዩቲዩብ ቲቪውን subscribe እያደረጋችሁ አብራችሁ መሆን ትችላላችሁ። አመሰግናለሁ።